አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ በክፍል 31 ዳንኤል ሁክ ከወንድሙ ሚካኤል ጋር ተገናኝቶ ናፍቆቱን ከተወጣ ወዲህ የተፈረደበትን ፍርድ ለማሳወቅ ተጨንቆ ነበረ። ሚካኤልም ፍርዱ የሞት ፍርድ መሆኑን ሲሰማ በጣም ነበር የደነገጠው። በእጅጉም አዝኗል። በቻለው ሁሉ ሊያግዘው አብሮት ሊሆን ቃል ገብቶለታል። ዳግም መልካም እድል ግን ወደ ዳንኤል ቀርቧል። በይግባኝ ፍርዱ ተሻሽሎ ተቃሎለታል። አመፀኛው ክልስ ክፍል 32 ይቀጥላል።
በዚህ ውሳኔ በጣም ተበረታታሁ። ለዳኞቹ እጅ በመንሳት ለአምላኬም በልቤ ምስጋናዬን አቀረብኩኝ። በመጣሁበት ሽፍን መኪና ወደ እስር ቤት ተመለስኩኝ። እስር ቤት ስደርስ ዓለም በቃኝ ከ100 በላይ እስረኛ ውሳኔን ለመስማት ይጠባበቅ ነበር። ለመጨረሻ ውሳኔ እንደሚሄድ ሁሉም ያውቃሉ። ውሳኔውን ስነግራቸው በደስታ ጮኹ። በእኔ መሪነት አንድ መዝሙር ጌታዬ እረኛዬ ነው የሚያሳጣኝ የለም፣ የዳዊት መዝሙር 23 በኅብረት ዘመርን። ስንጨርስ የሻይ ክበብ ሄደን ከ100 ሰው በላይ ሻይና ለስላሳ ጋበዝኩኝ። የዚያኑ ቀን ለወንድሜ ለሚካኤል ሁክ አንድ ደብዳቤ ጽፌ በኢሜል እንዲልክልኝ ለአንድ ፖሊስ ከናድራሻው ሰጠሁት። ውድ ወንድሜ ሚካኤል፣ ርቦኝ ነበር መገብክኝ፣ ታርዤ ነበር አለበስከኝ፣ ሞት ተፈርዶብኝ መቃብሬ ላይ ቆሜ ነበር፣ ወደ ሕይወት አመጣኸኝ። ለዚህ ሁሉ እርዳታህ የሚበቃ ምስጋና ላቀርብልህ ከቶውንም አልችልም። ፈጣሪ ብድሩን ይክፈልህ የሚል መልእክት ነበር የላኩለት። ሚካኤል በፖስታ ቤት በኩል የመልስ ደብዳቤ ጻፈልኝ። ውድ ታላቅ ወንድሜ ዳንኤል ሁክ፣ እስከ ዛሬ ድረስ የረዳሁህ አልመሰለኝም ነበር። አሁን ግን ከባዱ ፍርድ ስለ ተቀነሰልህ በጣም ደስ ብሎኛል። በሕይወቴ ሙሉ ካንተ ጋር ነኝ። አልተውህም፣ አልጥልህም። የምትፈልገውን ሁሉ ጠይቀኝ። በሕይወቴ ውስጥ በአንደኛ ደረጃ ቅድሚያ የምሰጣት ሚስቴ ነች። በመቀጠል ለልጆቼ ነው። ከዚህ በመቀጠል አንተ ነህ። በውሳኔው መላው ቤተሰቦችህ ተደስተዋል። ሰላምታም አቅርበውልሃል። እንወድሃለን። ወንድምህ ሚካኤል ሁክ። በሁለቱ ጠበቆች አማካኝነት ከአዲስ አበባ ወደ ዝዋይ እስር ቤት ተዘዋወርኩኝ። ከ4 ወራት የዝዋይ እስር ቤት ቆይታ በኋላ እኔው ራሴ ሕጉን ተጠቅሜ የዕድሜ ልክ የእስር ጊዜን ቤተሰቦቼ በሚኖሩበት አገር ናዝሬት ውስጥ በሚገኝ እስር ቤት ልጨርስ ብዬ ለፌዴራል እስር ቤቶች አስተዳደር አንድ ገጽ ማመልከቻ ላኩኝ። የእስር ቤቶች አስተዳደር ማመልከቻዬን ተቀብሎ ለጠቅላይ ፍርድ ቤት በማሳወቅ በጠቅላይ ፍርድ ቤቱና በፌዴራል እስር ቤቶች አስተዳደር የውስጥ ስምምነት መሠረት የዝውውር ፈቃድ ተሰጠኝ። ከአንድ ሳምንት ቆይታ በኋላ ጠቅላይ ፍርድ ቤት ወደ ናዝሬት እስር ቤት ዝውውር እንዳደርግ ለዝዋይ እስር ቤትና ለእኔ በእስር ቤቱ ፖስታ አቅራቢ ፖሊስ በኩል የትእዛዝ ደብዳቤ ላከልን። በማግስቱ በሁለት ፖሊሶች በመታጀብ እጆቼን በካቴና ታስሬ ኅዳር 5 1997 ዓ.ም. ወደ ናዝሬት እስር ቤት ተወሰድኩ። ናዝሬት እስር ቤት ስደርስ የሚያውቁኝ የሰፈሬ ነዋሪዎች ዕቃዎቼን ተቀብለው የምተኛበትን ቦታ አዘጋጁልኝ።
የናዝሬት እስር ቤት ከአዲስ አበባና ከዝዋይ እስር ቤቶች ጋር ማወዳደር እስከሚከብድ ድረስ ልዩነታቸው በጣም ሰፊ ነው። እስረኛው ጽዳቱን አይጠብቅም። የእስር ቤቱ ግቢም አይጸዳም። ቅማል፣ ቁንጫ፣ ትኋን በብዛት አለ ከማለት ይልቅ እንደ ስኳር በማንኪያ ማንሳት ይቻላል ማለት ይቀላል። ከዚህ በተጨማሪ የእስር ቤቱ ደንብ የሚገርም ነው። በናዝሬት እስር ቤት ውስጥ ከእስረኞች መካከል የተመረጡ 50 የእስረኛ ፖሊሶች አሉ። እነዚህ 50 የእስረኛ ፖሊሶች በሰው መግደል ወንጀል የተከሰሱና ከ10 እስከ 20 ዓመት ድረስ የተፈረደባቸው ናቸው። ከእነዚህ በተጨማሪ በሰው መግደል ወንጀል ተከሰው የዕድሜ ልክ እስራት የተፈረደባቸው 10 የእስረኛ ዳኞችም አሉ። የናዝሬት እስር ቤት የሚተዳደረው በእነዚህ 50 የእስረኛ ፖሊሶችና 10 የእስረኛ ዳኞች ነው ማለት ይቻላል። እነዚህ ወንጀል ሰርተው የታሰሩ 60 እስረኞች 1200 የሚሆኑትን የተቀሩትን የሕግ እስረኞች እንደፈለጋቸው እየቀጠቀጡና ገንዘብ እየተቀበሉ ለረጅም ዓመታት ቆይተዋል። ይሄም የሆነው የእስር ቤቱ አስተዳዳሪ ኮማንደር እስረኛው ራሱን በራሱ ማስተዳደር አለበት የሚል አማራጭ ሐሳብና ድምዳሜ ላይ በመድረሱ ነበር። እነዚህ በከባድ ወንጀል በነፍስ ግድያ የታሰሩ የእስረኛ ፖሊሶችና ዳኞች ናዝሬት እስር ቤት ውስጥ ያለን ማንኛውንም እስረኛ ራሳቸው ባወጡት ሕግ ሲያሰቃዩት፣ ሲያሳቅቁትና ሲቀጠቅጡት የእስር ቤቱ ፖሊሶች እያዩ በዝምታ ማለፋቸው የተለመደ ነው። እኔ በነበረኝ ቆይታ ብቻ ሁለት እስረኞች ራሳቸውን በመግደላቸው እስረኛው አንድ አካል አንድ አምሳል ለመሆንና አመፅ ለመቀስቀስ ወሰነ። አብዛኞቹ እስረኞች ቤተሰቦቻቸው የበሶ ዱቄት እንዲያመጡላቸው አደረጉ። የተወሰኑት ስኳር ገዝተው ደበቁ። ከአንድ ሳምንት ዝግጅት በኋላ ለ2 ቀን የምግብ ማቆም አድማና መረበሽ ተጀመረ። የናዝሬት እስር ቤት አስተዳዳሪ ኮማንደር በ60 የእስረኛ ፖሊሶችና ዳኞች ይህንን ሁሉ እስረኛ ማስተዳደር ከተቻለ ምን አስጨነቀኝ፣ እስረኛን በእስረኛ ማያያዝ ሥራዬን አቅልሎታል እያለ እንደሚያወራ ሁሉም እስረኞች ጠንቅቀው ያውቃሉ። እስረኞች እኛ የሕግ ታራሚ እንጂ የእስረኛ ፖሊሶች እስረኛ አይደለንም። ነፍሰ ገዳዮችና ወንጀለኞች እኛን መቅጣት አይችሉም። ይህንን ችግራችንን የከተማው አስተዳዳሪና የፍትሕ አካላት እንዲያውቁት ለማድረግ የምግብ ማቆም አድማው መቀጠል አለበት ብለው በኅብረት ተነሱ። በሶ ያለው ስኳር ካለው ጋር በመሆን ያላቸውን እየተቃመሱ የእስር ቤቱን ዳቦ አንበላም አሉ። በዚህ ጊዜ የናዝሬት እስር ቤት አዛዥ የኔን የእስር ቤት ፋይል መመርመር ጀመረ። በአዲስ አበባ እስር ቤት የአመፅና የአድማ እንቅስቃሴ ላይ ዋና አቀነባባሪ እንደነበርኩ የሚናገር ከፋይሌ ጋር የተያያዘ ማስረጃ አነበበ። ሁለት ፖሊሶች ወደ እኔ መጥተው አዛዡ ቢሮ ወሰዱ።
አቶ ዳንኤል ሁክ በዚህ አድማ እጅ አለበት። እስረኛ መሆንን ረሳኸው። አንተ ፖለቲካዊ ተልእኮ አለ ማለት ነው
ብሎ ኮማንደሩ አፈጠጠብኝ። ጌታዬ፣ እኔ የማውቀው ነገር የለም። በቅርቡ ነው ወደዚህ እስር ቤት በዝውውር የመጣሁት አልኩት።
መዝገብን ሳገላብጠው ገርሞኛል። በእስር ቤት ውስጥ የሠራሃቸው የአመፅ ተግባራት በሙሉ ፋይል ውስጥ ተመዝግቦ ተቀምጧል። እኔም አሁን የዚህ አድማ አቀነባባሪ መሆንን ጽፌ ያስቀምጥልሃለሁ። ዕድሜ ዘመንን አትፈታትም። በተጨማሪ ለ3 ቀን ትቀጣለህ
ብሎኝ ለእስረኛ ፖሊሶች ትእዛዝ ሰጠ። ለእስረኛ ፖሊሶች እሳት ለብሰው እሳት ጎርሰው
አድማውን ያቀነባበረው ተገኘ፣ የእኛን ሥራ የሚጠላው እኛን የሚጠላን ታወቀ
ብለው በትልቅ የእግር ብረት አስረው ሲወስዱኝ መጮህ ጀመርኩ። ዱላ አልቀረልኝም። 20 የሚሆኑ የእስረኛ ፖሊሶች ከበውኝ ከግራ ወደ ቀኝ ከቀኝ ወደ ግራ በቦክስና በዱላ ይቀጠቅጡኝ ጀመር። በደም ሰከርኩኝ። ጭንቅላቴን በመቱኝ ቁጥር ብልጭ ይልብኛል። ትንፋሽ አጠረኝ። እየተቀባበሉ እንደ ጆንያ አራግፈው ቀጠቀጡኝ። የእኔን መደብደብ ያዩ እስረኞች ያገኙትን ድንጋይ እየወረወሩ ወደ እኔ መጡ። የሚደበድቡኝ የእስረኛ ፖሊሶች እኔን ትተው ወደ ኋላ ሮጡ። እኔ ከዱላ ውርጅብኙ ፋታ አገኘሁ። ብጥብጡ ግን ይባስ ተፋፍሞ ቀጠለ። ግቢው ዙሪያውን በፖሊስ ተከበበ። ወዲያውኑ የአድማ በታኝና ፈጥኖ ደራሽ ፖሊስ እስር ቤቱ ክልል ውስጥ ገብተው 300 እስረኛ ጎትተው አወጡ። አመጹንም ተቆጣጠሩት። የያዟቸውን እስረኞች በስፖርታዊ ቅጣትና በዱላ ይቀጠቅጧቸው ጀመር። በማግስቱ የናዝሬት እስር ቤት አስተዳዳሪ ኮማንደር አሰላ ከሚገኘው እስር ቤት ኮማንደር ጋር በስልክ ተነጋግሮ እኔን ከናዝሬት ወደ አሰላ እስር ቤት ለመቀየር ወሰኑ። በማግስቱ ሁለት ፖሊሶች ልብሶቼን በሻንጣ ይዤ እንድከተላቸው አዘዙኝ። እስረኞች በሩ ተዘግቶባቸው ስለነበር ከውስጥ ሆነው በጭብጨባና በፉጨት ተሰናበቱኝ። የእስር ቤቱን ግቢ እስከምለቅ ድረስ ለ5 ደቂቃ ያህል ጭብጨባውና ፉጨቱ ቀጠለ። ከዛን ጊዜ ጀምሮ በናዝሬት እስር ቤት የነበረው እስረኛ ፖሊስ እስረኛን ያስተዳድር የሚለው አስከፊ ሕግ ቀረ። የናዝሬት እስር ቤት ፖሊሶች የእያንዳንዱን የሕግ እስረኛ ጉዳይ ራሳቸው መከታተል ጀመሩ። ከ2 ሰዓት የመኪና ጉዞ በኋላ አሰላ እስር ቤት ደረስኩ። አሰላ እስር ቤት እንደ ደረስን ያጀቡኝ ሁለት ፖሊሶች የእጆቼን ካቴና ፈቱልኝና የአሰላ እስር ቤት ኮማንደር ቢሮ ገባን። የእስር ቤቱ ኮማንደር
ስም ዳንኤል ሁክ ነው አደል? አደለም እንዴ?
ብሎ ለማረጋገጥ ጠየቀኝ። ትክክል ነው ኮማንደር አልኩኝ። ኮማንደሩ ከፖሊሶቹ እጅ የእስር ቤት መዝገቤን ተቀብሎ ክላሰሩን እየገለጠ በእስር ቤት ቆይታዬ የፈጸምኳቸው ጥፋቶችና ፍርድ ቤት የፈረደብኝ የውሳኔ ቅጽ ወረቀት እያነበበ ፖሊሶቹንና እኔን ቁጭ እንድንል በእጁ ምልክት ሰጠን። የተፈረደብኝን ውሳኔና ይግባኝ የጠየቅኩበትን ፋይሌን ካነበበ በኋላ የሥራ ባልደረቦቹን ጠርቶ
ሻለቃ፣ ይህን መዝገብ ቤት ስጣት። ይህንን እስረኛ ስሙ በእስረኛ መዝገብ ላይ መዝገብና ወደ እስር ቤት ይግባ። ነባር እስረኛ ነው። በዝውውር ነው የመጣው። በጣም ጥሩ ስነ ስርዓትና ስነ ምግባር አለው። ከዛሬ ጀምሮ ጥሩ አቀራረብ ይደረግለት
ብሎ ሻለቃውን አዘዘው። ቢሮውን ለቅቄ ከመውጣቴ በፊት ኮማንደሩ ወደ እኔ ጠጋ ብሎ
ዳንኤል ሁክ
አለኝ። አቤት ኮማንደር አልኩኝ።
እኔም የናዝሬት ልጅ ነኝ። ናዝሬት ከተማ ነው ተወልጄ ያደግኩት። አንተም የናዝሬት ልጅ መሆንህን አውቃለሁ። በማንኛውም መልኩ ልረዳ ዝግጁ ነኝ። በአሰላ እስር ቤት ውስጥ ቀለል ያለ የእስር ጊዜ እንደሚሆንልህ ተስፋ አደርጋለሁ። በቅርቡ ከኢትዮጵያ ፍትሕ ሚኒስቴር የመጣ ጥሩ ዜና አለ። በ2000 ሚሊኒየም መልካም ባህሪ ያሳዩ እስረኞች በምህረት ይፈታሉ። መንግሥት መልካም ባህሪ ያላቸውና ከጥፋታቸው የታረሙ እስረኞች እንዲፈቱ ይፈልጋል። እንኳን ደህና መጣ። የዚህ ዕድል ተጠቃሚ እንደምትሆን አምናለሁ
ብሎ ተስፋ ሰጥቶኝ ተሰናበተኝ። ሻለቃው እኔንና መዝገቤን ተረክቦ ስሜን በአሰላ እስር ቤት መዝገብ ላይ ካጻፈ በኋላ እኔን መረከቡን ከናዝሬት እስር ቤት ላመጡኝ ፖሊሶች ማረጋገጫ ወረቀት ጽፎ ማኅተም አድርጎ አሰናበታቸው።
የአሰላ እስር ቤት መኝታ አስገራሚ ነው። በባሕር ዛፍ እንጨት የተሠራ ርብራብ ቆጥ ከመሬት 1 ሜትር ከፍ ተደርጎ ተሰርቷል። በቆጡ ላይ እስረኞች በማዳበሪያ የተሰፋ የጭድ ፍራሽ ዘርግተው ይተኛሉ። ከቆጡ አልጋ ስር ደግሞ ሌሎች እስረኞች የጭድ ፍራሽ ወይም ማዳበሪያ አሊያም ካርቶን አንጥፈው ይተኛሉ። እኔ እንደ ገባው ለጊዜውም ቢሆን ቆጥ ላይ ለመኝታ የሚሆን ቦታ ስላልተገኘልኝ ቆጡ ስር እንድተኛ አንድ ክንድ የሚሆን ባዶ ቦታ ተሰጠኝ። ፍራሼን ዘርግቼ ቆጡ ስር የመጀመሪያውን ቀን መተኛት አቃተኝ። ቅማል፣ ቁንጫ፣ ትኋን ወረረኝ። ሌሊቱን ሙሉ ቅማል ስገድል አድሬ በነጋታው የመኝታዬ ሁኔታ እንዲሻሻል ብጠይቅም ልክ እንደ ማንኛውም እስረኛ ለአንድ ወር ቆጡ ስር መቆየት እንዳለብኝ ተነገረኝ። ለአንድ ወር ቅማልና ትኋን እንደ እሳት እያቃጠለኝ እንደምንም ብዬ ብቆይም በመጨረሻ ታይፈስና ታይፎይድ በሚባል ተላላፊ በሽታ ታመምኩ። በዚሁ ምክንያት አሰላ ሆስፒታል በተመላላሽነት ለ2 ቀን ሕክምና ተደረገልኝ። ከወር ቆይታ በኋላ ቆጥ ላይ በጥግ በኩል መኝታ እንደተገኘልኝ ተነግሮኝ ፍራሼን ዘርግቼ የመጀመሪያ የቆጥ አልጋ ላይ መኝታ ጀመርኩ። በሁለተኛው ቀን ከጎኔ ከተኛው ጋዲሳ ከተባለ የ20 ዓመት ፍርደኛ ጋር መግባባት ጀመርኩ። ጋዲሳ ከታሰረ 9 ዓመት ሆኖታል።
ዳኒ፣ ባክን የጋራ ንጽሕናችንን በጋራ እንጠብቅ። ከቻልክ ልብስን ቶሎ ቶሎ ለማጠብ ሞክር። ካልሆነ ግን ባታጥበውም በየቀኑ ፀሐይ ላይም ቢሆን አስጠው። እዚህ ቆጥ ላይ ታች ምድር እንዳሉት ቅማል፣ ቁንጫ፣ ትኋን በብዛት የለም። በተቻለ መጠን ንጽሕናችንን ለመጠበቅ እንሞክር። ምድር ያሉት ግን ለጽዳት ግድ የላቸው
አለኝ ጋዲሳ። በጣም አመሰግናለሁ ጋዲሳ። አልጋ ላይ መውጣቴ ትልቅ ዕድል ነው። በጣም ታምሜ ነበር። አሁን ግን ጤናዬ ተመልሷል። ከነገ ጀምሮ ሁሉንም ልብሶቼን አጥባለሁ አልኩት። በማግስቱ ይህ የመኝታ ጎረቤቴ ጋዲሳ እያገዘኝ ልብሶቼን ማጠብ ጀመርኩ። ጋዲሳ በምን ምክንያት እስር ቤት እንደገባ ይነግረኝ ጀመር።
ታላቅ ወንድሜን ገድዬ ነው የታሰርኩት
ብሎ ንግግሩን ሲጀምር ብዙም አልገረመኝም። ምክንያቱም ከአዲስ አበባ እስር ቤት ጀምሮ እስከ ዝዋይና ናዝሬት እስር ቤቶች ውስጥ እንደዚህ አይነት ወሬ ስሰማ ነው የኖርኩት። ጋዲሳ እምባውን እያፈሰሰ
ራሴን ነው የገደልኩት፣ ራሴን ነው የገደልኩት ብል ይሻላል
አለ አቀርቅሮ መሬቱን በእጁ እየደበደበ። በዝምታ አየሁት።
ለ9 ዓመታት እዚህ አሰላ እስር ቤት እምባዬን ሳፈስ ነው የኖርኩት። እህቴ በወር 2 ቀን እየመጣች ትጠይቀኛለች። ጎበዝ ገበሬ ነበርኩኝ። አባቴ ከሞተ በኋላ እሱ ባወረሰን መሬት ላይ ከወንድሜ ጋር በፍቅርና በስምምነት እናርስ ነበር። ከጊዜ በኋላ ግን የወንድሜ ባህሪ ተቀየረ። መጠጥ መጠጣትና በእኩለ ቀን መስከርን የዕለት ሥራው አደረገው። ያም አልበቃ ብሎት የምናርሰውን መሬታችንን እየቆረሰ መሸጥ ጀመረ። ገንዘቡን በማባከኑ ምክንያት ከእህቴ ጋር ሲጣላ ቤተሰቡን ሁሉ ሰላም ነሳ። ሁልጊዜ ጭቅጭቅ ነው። እኔም እህቴንም አምርሮ ጠላን። በመጨረሻ መሬቱን በሙሉ ጠቅልሎ ለብቻው መውሰድ ፈለገ። እንደማይሆን ነገር ነው። በዚህ ተበሳጭቶ ከጓደኞቹ ጋር አረቄ ጠጣና ሰክሮ እህቴን ሲደበድብ ደርሼ በዱላ አናቱን መትቼ ጣልኩት። እኔ ለህልፈት ያበቃዋል ብዬ አልገመትኩም ነበር። እሱ ግን ወደ አሁኑ ሕይወቱ አለፈች። እኔም ያው ከዛ ቀን ጀምሮ ጸጸት ልቤን ሞልቶት ሳለቅስ እኖራለሁ። እህቴም የሞተው ወንድሜን በጣም ትወድ ስለነበረ እኔን ተቀይማ ኖሮ ይኸው ከታሰርኩ ጀምሮ እስከ ዛሬ ድረስ መጥታ ጠይቃኝ አታውቅም። ይህም ሌላ የልብ ቁስል ሆኖብኛል
አለኝና እምባውን ከፊቱ ላይ ይጠራርግ ጀመር። የሰው ልጅ በተፈጥሮው መጥፎም ጨካኝም አይደለም።
ከመሬት ተነስቶ ወንድሙን የሚገድል አውሬም አይደለም። በእርግጥ የራሱን ጥቅምና ሰላም ጠባቂ ነው። ይህን ጥቅሙን ሲጠብቅ የሌሎችን ጥቅምና መብት በመርሳት ራሱ የሚፈልጋቸውን ነገሮች ለማግኘት ሲሞክር ሞራል፣ ስነ ምግባር ያጣል። ይሉኝታውንና ጨዋነቱን ሙሉ ለሙሉ ያጣል። መጥፎ መሆን ይጀምራል። የሌላውን መብት ይረግጣል። ሕይወት ያጠፋል። አካል ያጎድላል። ለገዛ ወንድሙም አይተኛም። ጋዲሳን መንፈሳዊ ሕይወቱን ቢያዳብር ከጸጸቱ ሊፈወስ እንደሚችል ጸሎት ማድረግና ይቅርታ ማድረግ በመጀመሪያ እንዳለበት ነገርኩት። የሰው ልጅ ሁሉ ይብዛም ይነስም የዚህ አይነት ሕመም ጸጸት ስላለበት በመጀመሪያ ለራስ ይቅርታ ማድረግ አማራጭ የሌለው የአእምሮ ሕክምና መሆኑን አጫወትኩት። ጥሩ ጥሩ ነገሮችን ስንሰራ እግዚአብሔር ከእኛ ጋር ነው ማለት አለብን። ስህተት ስንሰራና ሰው ስናስቀይም ደግሞ ሰው ነኝና ተሳስቻለሁ፣ ይህንን አስተካክዬ ጨዋነትን የግል ባህሪ ያደርጋለሁ ብለን መትጋት ነው ያለብን እያልኩ ላጽናናው ሞከርኩ። ከአዲስ አበባ እስር ቤት ግቢ ይልቅ የአሰላ እስር ቤት ግቢ በጣም ሰፊ ነው። የእግር ኳስ መጫወቻ ትልቅ ሜዳ አለው። በዚህ የእግር ኳስ ሜዳ ላይ በቀን 2 ሰዓት ቀላልና ጠንካራ ስፖርት እሰራለሁ። ከሚካኤል ጋር በደብዳቤ መገናኘት ስለጀመርን የአሰላ እስር ቤትን ስልክ ቁጥር በደብዳቤ አሳውቄው ስለነበር በሳምንት አንድ ቀን ስልክ ይደውልልኛል። በአሰላ እስር ቤት አንድ ዓመት ሆነኝ። በዚህ አጋጣሚ ለጊዜው አቁሜው የነበረውን የሕይወት ታሪኬን መጻፍ ጀመርኩ። ምናልባት በእንግሊዘኛ ቋንቋ ቢጻፍ ሚካኤል ሊያሳትመው ይችላል ብዬ በማሰብ የመጽሐፉን ዋና ዋና ታሪክ በ17 ገጽ አሳጥሬ በማስታወሻ መልክ ጻፍኩት። በእንግሊዘኛ ቋንቋ የመጀመሪያ ዲግሪ ያለው አንድ የእስር ቤት ወዳጄ ይህንን 17 ገጽ ወደ እንግሊዘኛ ተረጎመልኝ። ይህንን በእንግሊዘኛ የተሠራውን የሕይወት ታሪኬን የሚገልጽ የ7 ገጽ ማስታወሻ በአሰላ እስር ቤት ባገኘሁት ዕድል ተጠቅሜ ሆላንድ ለሚኖረው ወንድሜ ለሚካኤል ሁክ ላኩለት። ሚካኤል ሁክ በላኩለት የ7 ገጽ ታሪኬ እጅግ ሲበዛ ተደነቀ። በአድናቆት ብቻ ሳይበቃ ሮተርዳም ለሚገኝ NRC የተባለ ታዋቂ የመጽሔትና ጋዜጣ ቢሮ 17ቱን ገጽ ይዞ በአካል ቀረበ። የሚያውቀውን ነገር በሙሉ በግልጽ አስረዳቸው። ከ2 ቀን በኋላ የመጽሔቱ ዋና ዋና ኃላፊዎች ተነጋግረው አንድ ውሳኔ ላይ ደረሱ። በመጽሔታቸው ላይ ይህን ታሪክ ማውጣት። የNRC መጽሔት ምርጥ ጋዜጠኛ የሆነውና ብዙ ተነባቢ መጽሐፎችን በመጻፍ ከሆላንድ ልዕልት ትልቅ ሽልማት የተሰጠው ታዋቂው ዲክ ዊተንበርግ ወደ ኢትዮጵያ ሄዶ ይህንን ታሪክ ለመጽሔቱ እንዲሆን አድርጎ እንዲጽፍ ታዘዘ።
አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ ክፍል 32 የሰማችሁትን መስሎ ተጠናቋል። 33ኛውን ክፍል በነገው ዕለት ይዘን እንቀርባለን።